ዘመነ በላዔ ሰብ በአበበ አካሉ ክብረት። የደህንነት ሹሙ አቶ ገዳም ተስፋዝጊ ከቢሮአቸው ሕንፃ ስር አንዲት ምስጢራዊ ክፍል ውስጥ ለረጅም ሰዓት ስልክ እያወሩ ይንጎራደዳሉ። ልባቸው ግን ከጣና ሐይቅ ከመጣው የፊልም መረጃ ላይ ነው። እሳቸው ስልክ እያወሩ ሳለ ሁለት የመስሪያ ቤቱ የኮምፒውተር ብርበራ ሙያተኞች ከኃላፊው ወንበር ፊት ለፊት ከተገሸረው ከባለሰፊ screen አፕል ኮምፒውተር ጋር ገመዶችን አገናኝተው ይጠብቋቸው ነበር። አቶ ገዳም ስልካቸውን ዘግተው ወንበራቸው ላይ ከመቀመጣቸው ከኡራ ኪዳነ ምሕረት ገዳም ታሪካዊ ቅርሶች ቤተ መዘክር በሚስጥር ከተገጠመው ካሜራ የተገኘውን የፊልም ማስረጃ ከፈቱላቸው። አባ ፈለገ ብርሃን ቁልቁል ደረታቸው ላይ የተንዠረገገውን ባዘቶ ጥጥ መሳይ ጢማቸውን በቀኝ እጃቸው ወደ ታች እየጎተቱ መናገር ጀመሩ። ስማ ልጄ፣ ያንተን አስከሬን ከባልደረቦቼ ጋር ሆኜ በፍርሃት ቆፈን እየተንዘፈዘፍኩ አፈር ያለበስኩትን ምሽት መቼም ቢሆን አልዘነጋው አሉና ወደ ጣራ አንጋጠጡ። በቆዳ ትልታይ የተተበተበውን ከቀርከሃ ፍላጭ የተሠራው የቤቱ ባጥ ላይ አይናቸውን ለአፍታ ተክለው ቆዩ። በዚያን ጊዜ ከአቃቂ በሰቃ 10 ኪሎ ሜትር ርቃ በምትገኘው ቅድስት ማርያም ቤተ ክርስቲያን በቅስና አገለግል ነበር። ትዝ ይለኛል፣ የዚያን ዕለት ለአንድ በሞት የተለየ ምዕመን ጸሎተ ፍትሐት ስናደርግ ነበር ያረፈድነው። የቀብር ስርዓቱን ካስፈጸምኩኝ በኋላ ለቀስተኛውን ሸኝቼ ከሁለት ዲያቆናት ጋር እዚያው ቤተክርስቲያኒቱ ቅጥር ግቢ ውስጥ ወዳለው ማደሪያችን አመራን። ቁጭ ብለን ስንጫወት ሁለት መኪናዎች ተከታትለው ወደ ግቢው ዘልቀው ኖሯል። እኛ የመኪናዎቹን ድምፅ አልሰማንም። ይህን ጊዜ ጥበቃው እያለከለከ ሲሮጥ መጥቶ የሆኑ እንግዶች ይፈልጓችኋል አለ። እኛም ከሸዋ ክፍለ ሀገር ሀገረ ስብከት ጽሕፈት ቤት እንግዶች የመጡ መስሎን ተከታትለን ወጣን። አንድ መነጋገሪያ ራዲዮ የያዘ ጥቁር ሰው አንደኛው መኪና አጠገብ ቆሞ ግቢውን በአይነ ቁራኛ ይከታተላል። ሰውየው ቁመቱ ዘለግ ያለ ሲሆን እንደ ወታደር ፍርጥም ያለ ተክለ ሰውነት አለው። አሁን እንኳን በአይኔ ላይ ውል ይልብኛል። የፊቱ ጥቁረት የቀትር ጋኔን ነው የሚመስለው። በዚያ ላይ ፊቱ በብጉር ተወሯል። ግራ በመጋባት ውስጥ ሆነን አጠገቡ ደረስን። በፍርሃት አይኔን እያቁለጨለጭኩ ከኪሴ መስቀሌን አወጣሁኝ። በመስቀሉ አማተብኩኝ። ከዚያም ላሳልመው ስል እሱ አያስፈልግም ሲል በቁጣ ተናገረኝ። ጉርናና ድምፁ ከተክለ ቁመናው ጋር ይስማማል። ቶሎ ብዬ መስቀሌን ኪሴ ከተትኩና ታዲያ ምን እንርዳችሁ ስል በትህትና ጠየቅኩት። ከእግር እስከ ራስ ፀጉሬ ገላምጦኝ ሲያበቃ አሁን የምሰጣችሁን ትዕዛዝ በፍጥነት ትፈጽማላችሁ። ጉዳዩ እጅግ ጥብቅ ሚስጥር ነው። ይህን ሚስጥር ከእናንተ አፍ ወጥቶ ቢሰማ ወዮላችሁ። በገዛ እጃችሁ ሕይወታችሁ ላይ እንደፈረዳችሁ ቁጠሩት በማለት ፊቱን ከስክሶ አስፈራራን። እኔ ላሳልመው መስቀል እንዳወጣ ሁሉ እሱም በተራው ከወደ ሽንጡ ሽጉጥ መዘዘ። ነገሩ እንቆቅልሽ ሆነብኝ። ግራ ተጋባን። የሰውየውን ማንነት እንኳን ለመጠየቅ ድፍረት አልነበረንም። በዚያ ላይ እሱ እኛን እያስጠነቀቀን ሳለ ሁለት ጠመንጃ ያነገቱ ቅጠልያ ካኪ ለባሾች አንድ ግዙፍ ሰውነት ያለው ሰው አጅበው ከሁለተኛዋ መኪና ወረዱ። ይህን ጊዜ የሁላችንም ልብ በፍርሃት ራደች። ስለተፈጠረው ነገር እንኳን መገመት አልቻልንም። እዚህ መኪና ውስጥ አንድ የጸረ አብዮተኛ ሬሳ ተጋድሟል። ይህ ሰው በጸረ ሕዝብ ተግባር ተሰማርቶ ወንጀል ሲፈጽም እጅ ከፍንጅ የተያዘ ሰው ነው። በጭቁን ሕዝቦች ደም የጸናውን አብዮታችንን ለመቀልበስ ከገንጣይ አስገንጣይ ወንበዴዎች ጋር ተመሳጥሮ ሲንቀሳቀስ ተደርሶበት አብዮታዊ እርምጃ የተወሰደበት አናርኪ ግለሰብ ነው። የዚህ ጸረ አብዮተኛ ሰው አስከሬን ከመኪና አውርዳችሁ ትቀብራላችሁ። መጀመሪያ ግን ጉድጓዱን ከእኛ ጓዶች ጋር ተጋግዛችሁ ትቆፍራላችሁ። የቀብር ስፍራው ግን ሰዋራ ስፍራ መሆን አለበት። ቅድም እንደገለጽኩላችሁ ይህን ምስጢር የምታውቁት እናንተ ብቻ ናችሁ ሲል ዳግም አስጠነቀቀን። እኛም አላንገራገርንም። አንዳች ጥያቄ እንኳን ለማንሳት ወኔው አልነበረንም። እኔ ደግሞ ትንሽም ብትሆን ዘመናዊ ትምህርት ስለቀመስኩ የወቅቱን ፖለቲካ በግርድፉ ስለማውቅ ቃል ብተነፍስ የሚከተለኝን ነገር ጠንቅቄ ያውቀዋለሁ። ሁለቱ መሳሪያ ያነገቱ ሰዎች አብዮት ጠባቂ መሰሉ። ከአንደኛዋ መኪና ውስጥ ሁለት ሁለት አካፋና ዶማ ይዘው ወደኛ መጡ። እኛም አስከትለናቸው በጓሮ በኩል ወደ ቀብር ስፍራው አመራን። ብዙ መራቅ የለባችሁም አለ ራዲዮ የያዘው ሰው። የዚህ ሰው ጭካኔ ዛሬም ወለል ብሎ ይታየኛል። እኔም ፈራ ተባ እያልኩ ለመጀመሪያ ጊዜ ተነፈስኩ። ጌታዬ፣ እንዲያው ድንግል አፈር ቢሆን ይሻላል ብለን ነው። እዚህ አካባቢ ደግሞ ክፍት ስፍራ የለም አልኩት፣ አይኔን እንደ ሕፃን ልጅ እያቁለጨለጭኩ። የምን ድንግል መሬት ነው? ለዚህ ጸረ አብዮተኛ እንደ ጻድቅ ሰው ስፍራ መምረጥ ምን ያስፈልጋል? እንዲያውም እዚህ ቦታ ላይ ማስ ማስ አድርጉት ሲል ያን የተለበለበ ግንድ መሳይ ጥላሸት ፊቱን እንደ ጭጎጊት ከስክሶ ተናገረኝ። መቼም ውስጡን የሞላው ትዕቢት በቃላት የሚገለጽ አይደለም። በዚያ ላይ ሰውን እንዴት በንቀት እንደሚያይ። ከዚያ በኋላ ማናችንም ትንፍሽ አላልንም። ከአብዮት ጠባቂዎቹ ጋር እየተጋገዝን ቁፋሮን አፋጠን ነው። ከዚህ በላይ መራቅ የለበትም፣ ይበቃል አለ። ይገርምሃል፣ ገና እኮ 2 ክንድ ያህል መቆፈራችን ነበር። እኛም በታዘዝነው መሰረት ቁፋሮውን አቆምንና እሱ ከፊት ከፊት እየመራን አስከሬኑን ለማምጣት ሄድን። ይህን ጊዜ ልቤ እንደ ከበሮ መደለቅ ጀመረች። ሐዘንና ፍርሃት እየተፈራረቁ አንጀቴን አንሰፈሰፉት። የትኛው ምስኪን ይሆን የትም ዱር የቀረው በሚል በጭንቀት ተዋጥኩኝ። ሆዴን ባርባር አለኝ። ሁለቱ አብዮት ጠባቂዎች ገመዱን በፍጥነት ፈተው የመኪናውን አረንጓዴ ሸራ ገለጡት። በኋላ ጎበዝ ቀረብ በሉና አግዙን እንጂ አለን አንደኛው። ልባችን እንደተሰበረ ፍዝዝ ብለን መቆማችን ያበሳጨው ይመስላል። ቀደም የተጠጋሁት እኔ ነበርኩ። ፈጣሪ ብርታቱን እንዲሰጠኝ በውስጤ እያማተብኩ አንገቴን ወደፊት ሰገግኩ። ኩር ብዬ ስመለከት አስከሬኑ በጀርባው ተጋድሟል። የለበሰው ልብስ በደም አበላ ተነክሯል። ደሙ መኪናዋን እንዳያበላሻት ይመስለኛል ነጭ ላስቲክ ወረቀት ከስሩ ተነጥፏል። አብዮት ጠባቂዎቹን የማግዝ መስዬ የፊቱን ገጽታ ለማየት ፈጥኜ ወደ ጭንቅላቱ ተጠጋሁና ተጋግዘን መሬት አወረድነው። ይህን ጊዜ ነበር ለጊዜው ከላይ ገለል ያለው ፍርሃት እጥፍ ሆኖ ያንዘፈዘፈኝ። በቆምኩበት ጉልበቴ ከዳኝ። ኃይለኛ ውርጭ እንደሚያንዘፈዝፈው ሰው ጥርሶቼ እርስ በእርሳቸው ተፋጩ። ይሄን ሟች ሰው በትክክል አውቀዋለሁ አልኩ በውስጤ። የት እንደማውቀው ግን በዚያ ቅጽበት ሊመጣልኝ አልቻለም ነበር። እንደምንም ምራቄን ዋጥ አድርጌ ራሴን አረጋጋሁ። መርበትበቴ እንዳይታወቅብኝ ተጠነቀቅኩ። እኔ ዘንድ አሮጌ ሰሌን ቢጤ ስላለች በእሷ ጠቅለል ብናደርገውስ ስል ፈቃድ ጠየቅኩኝ። ያንን ጥቁር አስፈሪ ሰው በሙሉ ዓይኔ ለማየት ፈራ ተባ እያልኩ። ይገርምሃል፣ አስቤበት አልነበርም የተናገርኩት። እንደ ድንገት ነው ቃላቱ ከአፌ ያፈተለኩት። ኋላ ላይ ሳስበው ግን የበለዓምን አህያ ያናገራት መልአክ ይመስለኛል የኔንም አንደበቴ ከፈተው። በንቀት ከንፈሩን ወደ ጎን ሸርመም አድርጎ ካለ ጥሩ ነው ግን ይፍጠን አለኝ። ጊዜ አላባከንኩም። በቀጥታ ወደ ማደሪያ ጎጆዬ ፈጥኜ ተራመድኩ። ከጠፍር አልጋዬ ስር ተጠቅልላ የተቀመጠችውን አዳፋ ሰሌን ይዤ በሩጫ ተመለስኩ። አንደኛው ዲያቆን ደግሞ የግራር ልጥ በውሃ እያረጠበ ይዞ መጣ። አስከሬኑን በሰሌን ስጠቀልል ጥርጣሬን ለማረጋገጥ አተኩሬ ተመለከትኩት። ድንጋጤን ለመሸፈን እየሞከርኩ ፈጣሪ ምስክሬ ነው፣ ይህ ሟች ደራሲ በዓሉ ግርማ ነው ስል ለራሴ አረጋገጥኩኝ። ድንገት ረጅሙን ትረካቸውን ገታ አድርገው እንግዳውን ሰውዬ ትክ ብለው ተመለከቱት። ከ3 አስርት ዓመታት በፊት ገንዘው አፈር ካለበሱት የሟች ሰው አስከሬን ገጽታ ጋር የሚያዋሩትን ሰው ለአፍታ ቆይታ አነጻጸሩትና መብርሃን ምስክሬ ናት፣ ያሟች ሰው አንተ ነህ። እባክህ ልጄ እውነቱን ንገረኝ፣ አንተ በዓሉ ግርማ አይደለህምን? ሲሉ ዳግም ተማጸኑት። አባቴ እባክዎትን ይህንን ማራኪና መሳጭ ታሪክ ጨርሰው ይንገሩኝ። ልጄ አንተነትህን በአንድ ቃል አረጋግጥልኛ። በእርሶ መሃል ጣልቃ አልገባም። እርሶ ከጨረሱ በኋላ እኔም በተራዬ ሁሉንም አወጋውታለሁ። የቀጣዩን ታሪክ ተከታይ ምዕራፍ ለማስታወስ ጥቂት ጊዜ ወሰዱ። ይገርምሃል፣ ብዙ ገጠመኞቼን በዕድሜ መግፋት የተነሳ ረስቻቸዋለሁ። ይሄ ታሪክ ግን ከጭንቅላቴ ፍጹም አልጠፋም አሉና ካቋረጡበት ቀጠሉ። እየተዋከብን አስከሬኑን አፈር ካለበስን በኋላ ያ አስፈሪ ሰውዬ ውሃ ጠጡበት ብሎ 100 ብር ሰጠን። አንፈልግም አልነው የተመካከርን ይመስል በአንድነት። ሰውየው ግን ቆጣ ብሎ እንድንቀበለው አስገደደን። እርስ በርስ ተያይተን ብሩን ተቀበልነው። ቀጥሎም ስማችንን መዝግቦና በያዘው ካሜራ ፎቶግራፍ አንስቶን ሲያበቃ ፊቱን አዙሮ ጥሎን ሄደ። መኪናው ውስጥ ከገባ በኋላም ስለ ሚስጥሩ መጠበቅ ደጋግሞ ያስጠነቅቀን ነበር። እኛም ደም የነካ ገንዘብ በእግዚአብሔር ፊት መቀበላችን ለብርቱ ጸጸት ስለዳረገን ብሩን መቃብሩ አፈር ውስጥ ቀበርነው። የቤተክርስቲያኒቱን አጸድ ለቀው መውጣታቸው ጊዜያዊ እፎይታን ቢያጎናጽፈንም መረጋጋት ግን አልቻልንም። ልባችን በጥልቅ ሐዘን እንደተሰበረ ወደ ማደሪያችን አመራን። በመጠኑም ቢሆን ከተረጋጋን በኋላ ነው ማውራት የጀመርነው። እኔም የሟቹን ሰው ማንነት በሚገባ እንደማውቅ በዝርዝር አጫወትኳቸው። በተለይም ስለ ኦሮማይ መጽሐፍ ያነበብኩትን ታሪክ እያስታወስኩ ተረኩላቸው። አንደኛው ዲያቆን ግን አባታችን ዳግመኛ አውቀዋለሁ ብለው እንዳይናገሩ ብሎ ክፉኛ ገሰጸኝ። ከአፍ የወጣ አፋፍ እንዲሉ የዚያ ልጅ ንግግር ግን ውሎ አድሮ ተፈጸመ። አሁን ላይ ሆኜ ከዚያ በኋላ የደረሰብኝን እንግልትና ፈተና ሳስበው የዚያ ልጅ አስተዋይነት እንደ አዲስ ያስደንቀኛል። በእርግጥ አሁን ላይ ያንን የመከራ ዘመን እያሰብኩ አልጸጸትም። እንዳለፈ ወራጅ ውሃ ነው የምቆጥረው። ሐዋርያው ቅዱስ ጳውሎስ ነገር ሁሉ ለበጎ ነው እንዲል ሆኖልኝ እያየሁት ነው።
ጥቂት ጊዜ እንደ መተከዝ አሉና ታሪኩን ቀጠሉ። እንግዳው ሰውም ቀልቡን ሁሉ ለመነኩሴው ትረካ አስገዝቶ የአፉን መከፈትና የታችኛው ከንፈሩን መለጠጥ እንኳን አላስተዋለም።
እና ይኸውልህ ያችን የመከራ መዓልት ያለ እንቅልፍ አነጋኋት። ሌሊቱን በሙሉ የሟቹ ገጽታ ዓይኔ ላይ እየተመላለሰ አስጨነቀኝ።
የሰው ልጆችን ክፋትና አረመኔያዊነት ሳወጣ ሳወርድ ዓይኔ ሳይከደን
ዶሮ ደጋግሞ ጮኸ። እኔም ዳዊቴን ልደግም እንደምንም ቀና አልኩ። ቀሪዋን ሰዓት ስጸልይ ቆይቼ ሰማይና ምድር ወግግ ሲል በር ከፍቼ ወጣሁ። ይሁን እንጂ ቀኑን ሙሉ ከጭንቀት መላቀቅ አልቻልኩም። እንደ ደበተኝ ውዬ አደርኩ። በሦስተኛው ቀን ማለዳ ግን ሌላ ታሪክ ተፈጠረ። ከቀትር በኋላ ያ ጥቁር አስፈሪ ሰውዬ አስከሬኑን ጭና የመጣችውን መኪና እያከነፈ ለምን ከተፍ አይል መሰለ። ጠላትህ ይደንግጥ፣ ገና ሳየው የሠራ ከላቴ ከዳኝ። በዚያች ቅጽበት ምድሪቱ አፏን ከፍታ ብትውጠኝ ደስታዬ ነበር። ሰውነቴ በፍርሃት እየተንዘፈዘፈ እንደ ሐውልት ተገትሬ እያለሁ ሌሎች ሦስት ጸጉረ ልውጥ ሰዎች ከተሸፈነው የመኪናዋ ሸራዋ ውስጥ ዱብ ዱብ አሉ። እነዚህ ሰዎች የመጀመሪያው ቀን አልነበሩ። ያ የቀትር አጋንንት መሳይ ሰው የቤት መቀርቀሪያ እንጨት የሚያህል ሽጉጥ ግራ ጎኑ ላይ ሸጉጦ ወደ እኔ መጣ። ይሄኔ የፈለገው ይምጣ በሚል ራሴን አደፋፈርኩ። እጁን ለሰላምታ እየዘረጋ እነዚያ ሁለት ወጣቶች የት አሉ ሲል ጠየቀኝ። ማልደው ነው ለአገልግሎት የወጡት፣ ምሽት ላይ ይመለሳሉ አልኩት። የተፈጠረ ችግር ነበር? ድፍርስ አይኖቹን አጉረጠረጣቸው። ኧረ ምንም የለም። አሁን የመጣሁት የዚያን ከይሲ ሰው አስከሬን ከተቀበረበት አውጥቼ ለመውሰድ ነው። ስለዚህ ከመጀመሪያ እስከ መጨረሻው የተፈጸመው ነገር ምስጢራዊነቱ ፍጹም መጠበቅ ይኖርበታል። ተንፈሽ የለም ሲል እኔንና ጥበቃውን በኃይል አስጠነቀቀን። ይህን ጊዜ ከሰውነቴ ላይ አንዳች ሸክም ሲራገፍ ተሰማኝ። ቅልል አለኝ። ወዲያው ደግሞ ውስጤ የተከፋ። የገደሉት ሳያንስ አስከሬኑን ማንገላታቸው ከፍተኛ የሆነ ጸጸት አሳደረብኝ። አብረውት የመጡት ሰዎች አካፋና ዶማ ይዘዋል። ተከታትለውን መቃብሩ ዘንድ ደረስን። አፈሩን በአካፋ እየዛቅን ሳለ ያቺ 100 ብር በቅ አለች። ቆፋሪዎቹ ተያዩ። በዓይናቸው ተጠቃቀሱና አንደኛው ከኪሱ ከተታት። ወዲያው መሪያቸው ከመኪናው ውስጥ እንደ ከረጢት የተሰፋ ወፍራም ጥቁር ላስቲክ ይዞ መጣ። አስከሬኑን ቆፍረን ስናወጣ አፍንጫን የሚሰነፍጥ ሽታ ለተወሰኑ ደቂቃዎች አየሩን በከለው። ሰውየውን አጮልቄ ሳየው እንደ ዋዛ አፍንጫውን በጣቱ ይዟል። ይህን ጊዜ በውስጥ ያነባሁ። እኛም አስከሬኑን ከጉድጓድ አውጥተን በፍጥነት የላስቲክ ከረጢት ውስጥ ከተትንና በሲባጎ አሰርነው። አፈሩን ወደ ጉድጓድ እንድንመልሰው የታዘዝነውን ከፈጸምንና መቃብሩን እንደነበረ ካደረግን በኋላ አስከሬኑን መኪናዋ ላይ ጫንን። ሰውየውም ጀሌዎቹን ይዞ በመጣበት መንገድ ፈትለክ አለ።
ታሪኩን ከቋጩ በኋላ እርጅና የተጫናቸውን አይኖቻቸውን ቅዝዝ አድርገው ተመለከቱት። አይናቸው ስጋና አጥንትን ሰርስሮ ወደ ውስጥ የሚሰርግ ይመስላል።
እሱም በትዝታ ባህር ላይ ተንሳፎ የዛሬ 30 ዓመት ቁጭ ብሎ በፊልም ያየውን ድርጊት ከሚነግሩት ታሪክ ጋር ያመሳስላል። የተናገሩት ሁሉ እውነት ነው። አንዳችም ነገር አልሳቱም።
አሁንስ እውነቱን አትነግረኝም ልጄ? ለመሆኑ እንደ ጌታችን በሦስተኛው ቀን መቃብር ፈንቅለህ ተነስተህ ነው ወይስ የዘከዘኩልህ ታሪክ ያንተ አይደለም?
አሉት በንግግር ብዛት የደረቀ አፋቸውን በምራቃቸው አርጥበው።
አባቴ
አለ ከየት እንደሚጀምር ግራ ተጋብቶ።
አባቴ፣ እውነቱን የምትናገር አንደበት ፈጣሪ የባረካት ናት። እውነት ደግሞ እንደ ሥጋ ለባሽ አታረጅም፣ አፈር አትለብስም፣ እንደ ብረትም አትዝግም። የእውነት ቀን ለእውነት ሲመጣ እውነት የራሷን ፀሐይ ትሞቃለች፣ ምድርም በእውነት ካስማ ላይ ለዘላለም ትጸናለች
ብሎ ተናግሯቸው ሲያበቃ ጥያቄ አስከተለ።
ለመሆኑ በዓሉ ግርማን እንዴት ሊያውቁት ቻሉ? እርስዎ ለፈጣሪ የተለዩ መንፈሳዊ ሰው፣ የቤተ ክርስቲያን አገልጋይ፣ በዓሉ ግርማ ደግሞ ደራሲ፣ በብዕሩ ቀለም እውነትን ለመግለጽ ሲታትር፣ የሕይወትን ጉድፍ ለመንቀስ ሲክለፈለፍ ኖሮ ድንገት ምድራዊ የሕይወት ጀንበሩ የጠለቀችበት ምድራዊ ሰው። እስቲ ይንገሩኝ፣ በዓሉን በአካል ያውቁት ነበር?
ጥያቄውን ለመመለስ ጥቂት ጊዜ አስቡ። ዳግመኛ የምናብ ፈረሳቸውን ኮልኩለው የወጣትነት ዘመናቸው ጋር ሲደርሱ ከኮርቻው ላይ ዱብ አሉ። አቶ ገዳም ተስፋዝጊም በኮምፒውተሩ ብርሃን የፈዘዙ አይኖቻቸውን በጣቶቻቸው እየዳጡ ቀና አሉ። ሁለት የኮምፒውተር ቴክኖሎጂ ሙያተኛ የደህንነት አካላትም የኢንተርኔት ገጾችን ያገላብጣሉ። ወጣቶቹ በኢንሳ የመረጃ መረብ ውስጥ የተቀጠሩ ሙያተኞች ቢሆኑም የሥራው ባህሪ እጅ እጅ እንዳለ ምግብ እየጎፈነናቸው መጥቷል። ከተለያዩ ማኅበራዊ መስተጋብሮች መራቃቸው ዘወትር ያስጨንቃቸዋል። እያንዳንዱ እርምጃቸው በጠንካራ ቁጥጥር ስር መሆኑ ደግሞ የወጣትነት ዘመናቸውን እንዳጨፈገገው ስለተገነዘቡ ሁሌም እንደተከፉ ነው። በዚያ ላይ የአለቆቻቸው ከውሃ የቀጠነ ትዕዛዝና ቁጣ በየቀኑ ፋታ እንደነሳቸው ውለው ያድራሉ። ዛሬም ከኡራ ኪዳነ ማርያም የመጣውን ፊልም በአጽንኦት የሚከታተሉትን የደህንነት መስሪያ ቤቱ ቁንጮ ሹመኛ ምን ሊናገሯቸው እንደሚችሉ በመገመት በስጋት ተወጥረዋል።
በአካል የሚታየው እኮ መነኩሴው ብቻ ነው። በዓሉ ግርማ ተብዬው ደራሲ የት አለ? ድምፁ ብቻ ነው የሚሰማው። አሁን ካሁን ምስሉ ይታያል ብዬ ብጠብቅም የለም
ሲሉ አግራሞትን በተላበሰ የንግግር ቃና ጥያቄ ሰነዘሩ። እነሱንም ያስገረማቸው ነገር መሆኑን ተራ በተራ አስረዷቸው። አቶ ገዳሙ ግን ገና ከመነሻው ያደረባቸው ጥርጣሬ በውስጣቸው ግዘፍ ሲነሳ ታያቸው። መነኩሴው የትረካቸውን ሦስተኛ ምዕራፍ ገጹን ከፈቱት።
የኔ ልጅ፣ ዛሬ የምታየኝ ኮስማና መነኩሴ በወጣትነት ዘመኔ ትንታግ ነበርኩኝ። ከመንፈሳዊ ዕውቀት ጎን ለጎን ዘመናዊ ትምህርትም ቀስሜያለሁ። ተወልጄ ያደግኩት ሰሜን ሸዋ መንዝ መሃል ሜዳ ነው። በልጅነቴ የድቁና ማዕረግ አግኝቼ ቤተ ክርስቲያን አገለግል ነበር። ዘመናዊው ትምህርትም እንደ ማር እየጣፈጠኝ ሲመጣ እስከ 8ኛ ክፍል በፍቅር ጸንቼ ዘለቅኩ። በጣም ጎበዝ ተማሪ ስለነበርኩ አስተማሪዎቼ ፀጉሬን እያሻሹ ያበረታቱኝ ነበር። ከክፍል ወደ ክፍል የምዛወረው አንደኛ ደረጃ እየወጣሁ ነበር። ከ8ኛ ክፍል በኋላ ግን በትምህርቴ መግፋት አልቻልኩ። የግድ አዲስ አበባ መግባት ነበረብኝ። ያ ደግሞ አይታሰብም። የህልም እንጀራ ሆነ። በዚያ ላይ ቤተሰቦቼ በእጅ አይሉ፣ እኔም ደፍሬ አልጠየቅኳቸው። በተለያየ ተደራራቢ ችግሮች ትምህርቴን እንደማልዘልቅበት ስረዳ ግን ሐሳቤን በሙሉ ወደ መንፈሳዊ ነገር አዞርኩት። ያለ እረፍት የቤተ ክህነት ትምህርቴን በትጋት ተያያዝኩት። ከዚያም በኋላ የቅስና ማዕረግ አግኝቼ በየጠቅላይ ግዛቱ እየተዘዋወርኩ ሳገለግል የዕድሜ ዘመኔን አጋመስኩት። በአገልግሎት ምክንያት ብዙ ሀገር የመዘዋወር ዕድል ገጥሞኝ ነበር። ታዲያ ይኸውልህ አንዱ ወቅት በቅስና ከማገለግልበት አውራጃ ወላጆቼን ጥየቃ ወደ ትውልድ ቀዬ ወደ መንዝ ሳቀና ለቀናት ቆይታ አዲስ አበባ ከሚኖረው አጎቴ ዘንድ ጎራ ብዬ ነበር። ከልጅነቴ ጀምሮ የወደኝ ስለነበር ለአንድ ሳምንት እንድቆይ አስገደደኝ። ይገርምሃል፣ ከዘመናዊ ትምህርት መስተጓጎሌ ሁሌም ይቆጨዋል። ባገኘኝ ቁጥር ሳያነሳልኝ አያልፍም። በጊዜው እኔን የማስተማር አቅሙ ስላልነበረው ሊረዳኝ እንዳልቻለ ደጋግሞ ነግሮኛል። አንድ ጊዜ ለዘመድ ለቅሶ አገር ቤት መጥቶ ነበር።
ያኔ ገና ልጅ ነበርኩ። እኛ ቤት ባረፈበት ወቅት ከልብስ ሻንጣው ውስጥ አደፍርስ የሚል መጽሐፍ አይቼ እንዲሰጠኝ ጎተጎትኩት። እሱም ብዙ ሰዓት አላስለመነኝም። በቀላሉ አንብበህ የምትረዳው አይመስለኝም፣ ግን አንብበው ብሎ ሸለመኝ። እኔም ከሰጠኝ ቀን ጀምሮ እንደ ውዳሴ ማርያም ደጋግሜ ያነበው ጀመር። እንዳለኝም በቀላሉ ሊረዳኝ አልቻለም። ታዲያ ይኸውልህ አዲስ አበባ እሱ ዘንድ በእንግድነት ባረፍኩበት ወቅትም አንድ ምሽት እሱ ከመስሪያ ቤት እስኪመለስ እንደ ልማዴ ከመጽሐፍ መደርደሪያው ላይ አንድ መጽሐፍ አነሳሁ። አርዕስቱን አነበብኩት፣ ቃሉ ግን አልገባኝም። ኦሮማይ ማለት ምን ማለት ነው የሚል ጥያቄ በውስጤ እንደሸመቀ ገጹን ገልጬ ማንበብ ጀመርኩ። ታሪኩ እያጓጓኝ ቀጠልኩበት። ምሽት እሱ ከስራ ሲገባ ኦሮማይን እያነበብኩኝ ሲያገኘኝ በጣም ተገረመ። ይህን የተከለከለ መጽሐፍ ማን ፈቅዶልህ ነው የምታነበው? አለኝ ፈገግ ብሎ። አክሎም አንተ እኮ ቄስ ነህ፣ እንዲህ አይነቱ መጽሐፍ ማንበብ አይፈቀድልህም እኮ ሲል ቀለደብኝ። እኔም ቄስ የዓለምን ምስጢር እንዳይረዳ የትኛው መጽሐፍን ያገደው የገዘተውስ ማን ነው ብዬ ስጠይቀው ሳቀብኝና ለማንኛውም በፍጥነት አንብብና ጨርሰው፣ መጽሐፉ በመላው አገሪቱ እንዳይነበብ የታገደ መጽሐፍ ነው ሲለኝ ንግግሩ የምር እንደሆነ ከሁኔታው ተገነዘብኩ። ይህን ጊዜ በፍጥነት አንብቤ ታሪኩን የመረዳት ፍላጎቴ በእጥፍ ጨመረና በ2 ቀን ውስጥ ላፍ አደረግኩት። እሱም ስለ ደራሲው ማንነትና ስለ ቀደምት ስራዎቹ በዝርዝር አወጋኝ። የደርግ መንግስትም በደራሲው ላይ ጥርሱን እንደነከሰበት በሰፊው አጫወተኝ። ከዚያ በኋላ ብዙም ሳይቆይ አንድ ወቅት የደራሲው የበዓሉ ግርማ የመሰወር ወሬ በየቦታው ሲናፈስ ጆሮዬ ጥልቅ አለ። በሌላ ጊዜ ከአጎቴ ጋር ስንገናኝ ስለ ደራሲ በዓሉ ግርማ አነሳሁለት። እሱም ምድር ይግባ ሰማይ ይውጣ የት እንደደረሰ እንደማይታወቅ ነገረኝ። እኔም የደራሲውን ፎቶዎች ፈልጎ እንዲያሳየኝ ጎተጎትኩት። ጉትጎታዬ ግራ ስላጋባው ለምን አጥብቄ እንደጠየቅኩት እንድነግረው እሱም በተራው አስጨነቀኝ። አንዳችም ሳልዋሽ የገጠመኝን ነገር ሁሉ ተንትኜ አስረዳሁት። ጥርጣሬንም አስረግጬ ነገርኩት። ይህኔ እሱም እውነቱን ለማረጋገጥ ልቡ ቆመ። የበዓሉ ግርማ ፎቶዎች ያሉባቸውን ጋዜጦች፣ መጽሔቶችና የደራሲው መጽሐፍት የጀርባ ሽፋን ላይ ያሉትን ጭምር በድጋሚ አገላብጦ አሳየኝ። ያ በደም ተጨማልቆ አፈር ያለበስኩት መልሼ መቃብሩንም ምሼ ከተቀበረበት ያወጣሁት የሟች አስከሬን የዚህ ደራሲ መሆኑን መስቀሌን ጨብጬ በመሐላ አረጋገጥኩለት። ኦሮማይን ባነበብኩበት ወቅት ደራሲው የተለያዩ ጊዜያት የተነሳቸውን ፎቶግራፎች በጥልቀት ስላየኋቸው የፊቱ ገጽታ ከሕሊናዬ ጓዳ አልጠፋም ነበር። ታሪኩን ሲሰማ የጠለቀ ሐዘን ገባው። ለረጅም ሰዓት አንገቱን ወደ መሬት አቀርቅሮ ሲተክዝ ቆየ። ቀና ሲል እኔም ቀና ብዬ አየሁት። አይኖቹ የእንባ ዘለላዎችን ያጎርፉ ነበር። ከተረጋጋ በኋላ ግን ይህን ምስጢር ለሌላ ሰው አጫውቼ እንደሆነ ጠየቀኝ። ለማንም እንዳልተናገርኩ ነገርኩት። ስለዚህ ጉዳይ ከማንም ጋር እንዳላወራና በእኔና በሱ ብቻ ተቀብሮ እንዲቀር አበክሮ አስጠነቀቀኝ።
ድንገት የቴፕ ክር እንደነከሰ ማጫወቻ ንግግራቸውን ቀጥ አደረጉት። እንግዳው ሰውም ታሪኩ የተቋጨ መስሎት በራሱ ሐሳብ ውስጥ ሲዋልል ቆየ። የሰውየው ድንገተኛ ንግግር ግን ካነጎደው የሐሳብ ሰመመን አነቃው።
ይኸውልህ ልጄ፣ ከዚያ በኋላ ነገሮች ሁሉ ተመሰቃቀሉ። ዲያቆኑ ልጄ የተናገረኝ ነገር እንደ ትንቢት ተፈጸመ። የእኔ የበዓሉን ማወቅ ምስጢር እነዚያ ጨካኝ ነፍሰ ገዳዮች ጆሮ ደርሶ ስለነበር ራሴን ለመሰወር ተገደድኩኝ። የቤተክርስቲያኒቱ የጥበቃ ሰራተኛ የአካባቢው ነዋሪ በመሆኑ በየአረቄ ቤቱ ለፍልፎ ኖሮ ጦሱ ለእኔና ላጎቴ ተረፈ። እኔም በየዘመድ ቤት መሸሸጉ ስላስጨነቀኝ በፈጣሪ እርዳታ ዓለም በቃኝ ብዬ ገዳም ገባሁ። ይኸው አምላኬ ነፍሴን ጉያው ስር ሸሽጎ ያንን ክፉ ዘመን አሻገረኝ። ግና ምን ዋጋ አለው
ሲሉ ትክዝ አሉ።
አባታችን ምኑ ነው ዋጋ የሌለው
ሲል ተስፋ ስለቆረጡበት ጉዳይ ጠየቃቸው።
ያ ዘመን ምድሪቱን በደም አበላ አጥለቅልቆ ፍጥረትን ሁሉ አስለቅሶ ተወገደልን ስንል ሌላ እጅግ የሚያሳዝን ጊዜ መጣብን። እግዚአብሔርን የማይፈሩ አገልጋይ ተብዬዎች የተዋህዶ እምነትን አረከሱት።
ለእግዚአብሔር ቤት ክብር የሚቆጭና ኃላፊነት የሚቀበል አገልጋይ ጠፋ። ቤተ ክርስቲያን ተዋረደች፣ ክብሯን አጣች። ልጄ፣ የሚደረገው ነገር ሁሉ እኮ እጅግ ያሳዝናል። እኒህ የምታያቸው ቅርሶች ዘመናትን የተሻገሩ የቤተ ክርስቲያኒቱ ታሪክ ሕያው ምስክሮች መሆናቸውን የማይረዳ ክርስቲያን ያለ አይመስለኝም። የጣና ሐይቅ ገዳማት ደግሞ ከተገደሙባቸው ዘመናት ጀምሮ የተከማቹት ታሪካዊ ቅርሶች በጠራራ ፀሐይ እየተዘረፉ ክፉ ዘመን ላይ መድረሴ ለጠለቀ ሐዘን እየዳረገኝ ነው። አምላኬ ይህንን ጥፋት እንዳላይ ሲል ወደ ራሱ እንዲሰበስበኝ መጸለይ ከጀመርኩ ቆይቻለሁ። ጸሎቴ ግን አልሰመረም። ከዚህ ቤተ መዘክር እኔ እንኳን ወደዚህ ከመጣሁ በኋላ በርካታ የብራና መጽሐፍቶች፣ የወርቅ መስቀሎች፣ የቤተ መቅደስ መገልገያ ጥንታዊ ቁሳቁሶች ይመለሳሉ እየተባሉ ተወስደው ይኸው የውሃ ሽታ ሆነው ቀርተዋል። ቅርሶቹ በየጊዜው እየተመናመኑ እየሄዱ ነው። ከዋናው ቤተ ክህነት ጀምሮ ሀይ የሚል አንድም አገልጋይ የለም። እንዲያውም ትዕዛዝ የሚወጣው ከመንበረ ፓትርያርኩ ጽሕፈት ቤት እንደሆነ በሰፊው ይነገራል። ይገርምሃል።
አዲስ ምዕራፍ ከፍተው የጀመሩትን የብሶት ንግግር ሳይቋጩ አምስት ባለነጫጭ ቆዳ የውጭ ሀገር ጎብኚዎች ተከታትለው ገቡ። ረጅም ሰዓት ከተቀመጡበት የቆዳ ኩርሲ ላይ ቀሚሳቸውን እያስተካከሉ ተነሱ። በጎብኚዎቹ መምጣት ጨዋታቸው መቋረጡ ቅር እያሰኛቸው ለጥቂት ደቂቃዎች ጎብኚዎቹን አስተናግደው ይቅርታ በመጠየቅ ወደ እንግዳው ሰው ሲመለሱ ለመሄድ ሲዘገጃጅ አገኙት።
ልትሄድ ነው እንዴ ልጄ? አዎን አባታችን፣ ከዚህ በኋላ ያለው ሰዓት የኔ አይደለም
አላቸው።
ይህን ሁሉ ታሪክ አዘክዝክኸኝ ስታበቃ ስላንተ ምስጢር ቃል እንኳን ሳተነፍስ ነው እንዴ ለመሄድ የምትነሳው? በዚያ ላይ ደግሞ ሌላ የምጠይቅህ ነገር አለ። ባለፈው ጊዜ ተለይተኸኝ ስትሄድ ቤቱ በኃይለኛ ብርሃን የመጥለቅለቁ ምስጢር ምንድን ነው? እባክህ ጥቂት ጊዜ ወስደህ ንገረኝ
አሉት አይን አይኑን እየተመለከቱ።
አባቴ አሁን አልችልም።
በቀጣይ እርሱ እኔ ወዳለሁበት ሲመጡ ሚስጥሩን ይደርሱበታል።
እሺ፣ አንተ በዓሉ ግርማ መሆንህን አንዲት ቃል ወርውረህ ለነፍሴ እረፍት ስጣት።
ድንገት ግን የአንድ ሰው የአንድ ወቅት ንግግር ሲከንፍ መጥቶ በአእምሯቸው ጓዳ ተሰነቀረ። ዳግም ክፍሉ በኃይለኛ የብርሃን ውጋገን ተጥለቀለቀ። የክፍሉ ጣራና ግድግዳ ኅብረ ቀለማትን በሚረጩ የብርሃን ጨረሮች ደመቀ። ታሪካዊ ቅርሶቹም ውበታቸው ፈካ።
ከእንግዲህ ራሴን ማስተዋወቅ አስፈላጊ አይመስለኝም። መልክ ስም የለኝም፣ ቦታና ጊዜ አይወስነኝም ብዬ ነበር። እኔ ነኝ፣ ነበርኩ፣ አለሁ፣ እኖራለሁ። ባህሬ ወይም ተፈጥሮዬ ነው።
ታሪኩ ይቀጥላል። ሕይወት እንደ ሸረሪት ድር ናት። ሸማኔ እንደዘረጋው በሃ ቁልፍልፏ የወጣ
ሰልቪ ኦሮማይ
የሚል መረዋ ድምፅ በኡራ ኪዳነ ምሕረት ገዳም ሰማይ ላይ አስገመገመ። ጎብኚዎቹ መውጫ ቀዳዳ አጥተው በፍርሃት ወለሉ ላይ በደረታቸው ተደፍተው ጭንቅ ያመጣሉ። መነኩሴው አባ ፈለገ ብርሃን በሩ ላይ ቆመው አንገታቸውን ወደ ሰማይ እንዳንጋጠጡ ደርቀው ቀርተዋል። የደህንነት ሹሙ በረጅሙ ተነፈሱ። ከፊታቸው ደረቱን ገልብጦ ከተኮፈሰው ኮምፒውተር ላይ አይኖቻቸውን ነቅለው የክፍሉን ዙሪያ ገባ ቃኙት። አይናቸውን የጋረደውን የደመና ግርዶሽ መሳይ ነገር ለማስወገድ በሁለት እጆቻቸው መዳፍ አይኖቻቸውን እየሞዠቁ ስለ ቀጣዩ እርምጃቸው ሲያሰላስሉ ቆዩና ሁለቱን የደህንነት መስሪያ ቤቱን ሙያተኞች ገርመም አደረጓቸው። እነሱ ፊልሙን ደጋግመው ስለተመለከቱት የተለየ ስሜት ከገጽታቸው ላይ አይነበብም ከሰውየው ምስል አለመታየት ሚስጥር በቀር።
የዚህ ደራሲ የመታየት ወሬ ዳግም ከህዝብ ጆሮ መድረስ የለበትም
አሏቸው።
አቶ ገዳም፣ ተቀድመናል። በአሁኑ ሰዓት ማህበራዊ ሚዲያዎች ተቀባብለው እያራገቡት ነው
ሲል አንደኛው ወጣት መርዶ ነገራቸው። አቶ ገዳም አይኖቻቸውን ፊልሙ ላይ ተክለው በቆዩባቸው ሰዓታት እነሱ የማህበራዊ ድረገጽን ሲፈትሹ ነበር የቆዩት። አይናቸውን እስከ መጨረሻው ጎልጉለው ወጣቶቹ ላይ አፍጥጠው ቀሩ።
እንዴት ሆኖ ሾለከ?
ቆጣ ብለው ጠየቁ።
አቶ ገዳም፣ በፊልሙ መጨረሻ ላይ መነኩሴው ወደ ቤተ መዘክሩ ለገቡት የውጭ ሀገር ጎብኚዎች ሚስጥሩን አጫውተዋቸዋል።
እዚሁ ፊልሙ ላይ ያለልዎት እኮ እነሱ ናቸው ሚስጥሩን ያወጡት ሲላቸው ነበር ፊልሙን እስከ መጨረሻው እንዳላዩት ያስታወሱት። በአቶ ግደይ ሞት ማግስት ከአቶ ረዳይ አውዓሎም ጋር ለሴራ ፖለቲካ በፍቅር በከነፉበት ወቅት ሰውየው እንደ ዋዛ የሰነዘሩትን ቅስም ሰባሪ ንግግር አስታወሱት። ወጣቱ የመረጃ ባለሙያ ሐዲስ አለፎም በሞያሌ በኩል ወደ ኬንያ አምልጦ መውጣቱ ሲነገራቸው ያንተ የመረጃ መረብ ከኋላ እየተከተለ የሚሸኝ እንጂ ከፊት ቀድሞ የማያስቆም መሆኑ ያሳፍራል ያሏቸው ትዝ ብሏቸው አንገታቸውን ደፉ። አበቃው።